እግዚአብሔር የተባረከ ይሁን። ዛሬ ቻናላችሁን ቀይሩ በሚል የጀመርነውን ትምህርት እንቀጥላለን እና ባልተለወጠ በአንድ ቻናል የምናየው አንድን ነገር ብቻ ነው። ትላንትና ምን አነሳን? በሲጄ ቻናል ማርሲልን ማየት አንችልም። በማርሲል ቻናል ሲጄን ማየት አንችልም። ስለዚህ አንድን ማርሲልን ለማየት ከፈለጋችሁ ማርሲልን ነው የምትጠቀሙት። ዮናታንን ለማግኘት ከፈለጋችሁ፣ ታምራትን ለማግኘት ከፈለጋችሁ ደግሞ ሲጄን ነው የምትጠቀሙት። መቼም ይሄ ቻናል አንድ አይነት ስራ ይስራ እንጂ አንድ አይደለም። አንድ አይነት ስራ ይሰራል እንጂ አንድ አይነት ስራ አንድ ስራ ይሰራል እንጂ አንድ አይነት አይደለም። እዚህ ጋር ያለው አሰራርና እዚህ ጋር አሰራር completely ይለያያል። ሌሎችንም እንደዛ ብታደርጉ ማለት ነው። ስለዚህ በድህነት አስተሳሰብ፣ በድህነት ቻናል በፍጹም ባለጸጋ አትሆኑ። Frequency ውም አንድ አይደለም። አሁን የብዙ ሰው ጸሎት ይጸልያል። ጸሎት ማለት ወገኖቼ፣ ጸሎት ማለት ከሀሳብ ግርግር ነፃ መሆን ማለት ነው። ከሀሳብ ግርግር መጽዳት ማለት ነው። ብዙ ሀሳብ አለ። ከዛ ሀሳብ ግርግር ውስጥ ምን ማለት ነው? ነፃ መውጣት ማለት ነው። የብዙ ሰው ጸሎት ይጸልያል። ሰዓቱን እያየ ወይኔ የደረሰብኝ ብሎ ጥሎ ይሄዳል። ጸሎት እንደዛ አይደለም፣ አይመለስም። እንደዛ አይነት ጸሎት የብዙ ሰው ጸሎት የማይመለሰው ለምንድን ነው? ቻናሉ ስለተበላሸ ነው። Channel ስላልተቀየረ ነው። የተቀየረ ቻናል የሚያቀርበውን ነው የሚመስለው። የሚያቀርበውን ነው የሚመስለው። ስለዚህ ቻናል ሰው ሳይቀይር ቢጸልይ ቢጾም ምን ቢል ከለቅሶ አይወጣም። በደንብ check አርጌዋለሁ። በደንብ check አርጌዋለሁ። የምስጋና ህይወት ውስጥ የገባ ሰው already በጣም ብዙውን ገብቷል ማለት ነው። ለምን? Already የሚያመሰግን ሰው የተደረገለት ነው። ነገሮች እያሉ የሚያመሰግን ሰው እንደተደረገለት ስለሚያምን ያን ነገር እግዚአብሔር እንዴት እንደሚሰራው ለእናንተ ሳይነግራችሁ ይሰራዋል። ቅድም አንድ ነገር አለን አይደል? ነፍሴ በከበረው ሰረገላ ላይ ሳላውቅ አለ። ነፍሴ በከበረ ሰረገላ ላይ ያስቀመጠችኝ። እንዴት ነው ሳላውቅ? አንተ ነዋ የማታውቀው። አንተ ያስገባህባት ያ ያስገባህባት እውቀት አንድ ቀን የሆነ ነገር ውስጥ እንደሚያስገባ synchronize አድርጎ ወደዛ እንደሚያመጣ ታውቃለህ። ለዚህ ሳላውቅ አይደለም፣ እኔ አልገባኝም። ዮሴፍን ይዩት፣ ሳያውቅ ነው ቤተ መንግስት የገባው። ከእስር ቤት ወደ ቤተ መንግስት አይከብድም? ሳያውቅ ምን ማለት ነው? ያ እዛ ውስጥ የገባለት ዓላማ አለ። የገባለት እስር ቤት የገባለት ዓላማ ምን ይባላል? እምቢ የሚል ዓላማ። ለኃጢአት እምቢ ብሎ ነው የገባው። ለኃጢአት እምቢ ብሎ የገባና በኃጢአት የገባ እስር ቤት አንድ አይነት ነው። እስር ቤቱ አንድ አይነት ነው፣ ግን የገቡበት ሰዎች ግን ይለያያሉ። እስር ቤቱ አንድ ነው። ይሄ የታሰረው እምቢ ብሎ ነው። ያ የታሰረው እሺ ብሎ ነው። ያ በኃጢአት ታሰረ፣ ይሄ በጽድቅ ታሰረ። እኩል ነው፣ ግን የሚከፈላቸውም እኩል አይደለም። የዚህ frequency እምቢ ብሎ ነው የገባው። የዛ frequency ምንድነው? አንተ ለምንድን ነው የገባኸው ሲባል እምቢ ብዬ ነው አይልም። ሰዎች ዜና ላይ ተወርተዋላ ስለ ዮሴፍ። አይ ባለስልጣኗ ሚስት ልታማግጥ ነቃችብህ ነው የሚሉት እዛ ውስጥ ያሉ ሰዎች። እንዴ አንተ ደፋር ነህ ግን እንዴ ሴትዮዋ ላይ ትጓተል? ዝም ብለህ እንጀራን አብርደህ አትበላም ነው የሚሉት። ዓለምን የታዘበበት ማለት ነው። ዓለምን የታዘበበት በዮሴፍ የግብፅ ሚዲያ ሁሉ አቤት አንድ ከዕብራውያን አገር የመጣ ከእስራኤላውያን ከዕብራውያን አገር የመጣ ሰው አንዲት የባለስልጣኑን የጠቅላይ ሚኒስትሩ ሚስት ሲያማግጥ ተያዘ እጅ ከፈንጅ ተብሎ ነው የሚቀርበው። እዛም ሲገባ አንተ አታፍርም። የሚገርመው ነገር ግን እግዚአብሔርም ከእስር ቤት አብሮ ወረደ ይላል። ከዮሴፍ ጋር አብሮ ነበር ይላል። ሰው የሚያወራው ዓለም የሚያወራው ሌላ። ልክ ኢየሱስን ዓለምን እግዚአብሔር የዓለምን ኃጢአት እሱ ላይ እንዳስቀመጠ ዮሴፍም እንደዛ ነው። ሰው ሁሉ መነጋገሪያ ያደርገውታል። ዮሴፍ ግን ለማን እንደሆነ ያውቃል። ለማሳመን ሲታገል አታዩም። ብዙ ጴንጤ ለማሳመን ነው። እኔ ለማለት የፈለግኩት ምን አገባሽ አንቺ? አይ እኔ ለማለት የፈለግኩት ተረዳችሁኝ ወገኖቼ። ቲክቶክ ውስጥ ይገባል። እኔ ለማለት የፈለግኩት ይህን ተረዱኝ ወገኖቼ። እኔ ይህን ለማለት ምን አገባ?
አብራራ አልተባልክም፣ መስክር ነው የተባልከው። መስከረም መሰከረ። ማን መሰከረ? እጽዋቱ መሰከረ፣ ልምላሜው መሰከረ። መስከረም መሰከረ። ይመስክር ነገሮች። ምንም አትታገል። አንተ frequency ን አስተካክል። ከዛም በኋላ ማንም ያሸረግዳል። መስከረም ላይ የማታየው ቅጠል የለም። የማታየው የማይለመልም ነገር የለም። ታህሳስ፣ ጥር ሲረግፍ ደግሞ ታየዋል። አንዱ ቻናላችንን እንዳንቀይር የሚያደርገን ከተፈጥሮ ጋር አለመስማማት። ከተፈጥሮ ጋር ዝናብ፣ እስቲ ለምሳሌ ዝናብ መጣ እንበል፣ ወይንም ብርድ መጣ እንበል። አቤት ብርዱ ዛሬ እጅ ይቆርጣል ይላል። አይ ብርዱ ዛሬ በጣም ይስማማል። በቃ ምርጥ ነው። ምርጥ ለብሰህ ካፖርታ ለብሰህ ትወጣለህ። ሁለቱም እይታ ነው። ዝናቡ ረገጠ እኛለ ማለትም ትችላለህ። እንደገና ደበደበኝ ማለትም ትችላለህ። አሁን ላይ እኔ ከተፈጥሮ ጋር ይሄኛውን ብቻ አይደለም፣ ሰውስ ተፈጥሮ አይደለም። አንተ አሁን አጋም እሾክ አይጠቅምም አይደል? ለአጥር ካልሆነ በስተቀር። ለምንድን ነው አጥር ላይ የሚደረገው? እንዳትጠጋ ነው። አንዳንድ እሾክ ሰዎችን አትጠጋ፣ በቃ ተፈጥሮን አየህ፣ ተቻችሎ ወይም ተስማምተህ መኖር። እሾክ ነው አይደለ? ዞር በል በቃ። ከወጊ ጋር ምን ትሰራለህ? ወጊና ወጌሻ አለይ። ቻናልህን ከተፈጥሮ ጋር ብርድን ስለተቃወምከው complain ስላቀረብከው ይለወጣል። እናቶቻችን በጣም የሚገርሙኝ እኮ ነው የሚገርመኝ እንዴት ከተፈጥሮ ጋር እንደሚስማሙ። በጥቅምት ይሉና አንድ አጥንት አያችሁ፣ እንዴት ከተፈጥሮ ጋር እንዴት እንደሚስማሙ። በጥቅምት ይሉሃል። አንተ ወይኔ ስትል እነሱ በጥቅምት ይሉና አንድ አጥንት ወይ ጭራንጓ ወይ ብሩንዶ ወይ ቅልጥም ወይ ምናምን ይሉበታል። አንተ ደግሞ ከፈለግ በጥቅምት የጎን አጥንት ማለት ትችላለህ፣ መብት ነው። አንዳንዱ ደግሞ የሚያስጠላ አባባል፣ ይሄ ብርድ ቆማጣ ያሳቅፋል። ምን ቆማጣ ምን አመጣው? ይኸው ጠማማ አስተሳሰብ፣ እሱ መብት ነው። ቻናል ቀይር፣ አሉታዊ ነገር ላለመናገር በቃ ወስኑ። ከተፈጥሮ ጋር ቻናል የሚቀየረው ተፈጥሮን ተስማምተህ መኖር። በክረምት የሚለበስ ልብስ አለ። እንደም ኢትዮጵያ ውስጥ ምን ችግር አለ? ውጭ ያለ አይደል እንዴ? ቁም ሳጥን መስለህ ነው የምትወጣው። ቻናል ቀይር። የማትለውጠውን ክረምት እየተቃወምክ ጊዜ ከምታሳልፍ የማይለወጠውን ክረምት በሚለወጥ ልብስ መሸወድ ትችላለህ። በቃ ማሸነፍ ትችላለህ። ሙቀቱን በምን ትከላከሏለህ? ብርዱን እንኳን በልብስ ትከላከሏለህ። ሙቀትን በምን ትከላከለዋለህ? ግን ሰው ይለምዳል። ይሄንን ሁሉ የሚደረገው ልምምድ ነው። በቃ ልምምድ፣ መለማመድ። አንዳንድ ሰው በተፈጥሮ መለማመድ አይፈልግም። ሌላው ቻናላችንን እንዳንቀይር የሚያደርገው በሰው ላይ መፍረድ። አትፍረድ። አይ እኮ እኔ እንኳን አልፈርድም፣ ማንም ላይ ጀጅ አላደርግም። No, no, no። ቁጭ በልና አስበው። ስንት ጊዜ ነው የምትፈርደው? በፍርድ ወንበር ላይ የተቀመጠ አበዛዙ ምን ምን እንትን አለ ይልሃል። ምን አታይም እንዴ ሁኔታ? መፍረድ ብቻ፣ ሁሉ ፈራጅ፣ ሁሉ አብራጅ፣ ሁሉ አውራጅ። እስቲ check አድርጉ፣ ቁጭ በሉና ራሳችሁን እስቲ ገምግሙ። ራሳችሁን ገምግሙ እህቶቼና ወንድሞቼ። ስትፈርዱ ነው የምትገኙት። ሳናውቀው በፍርድ ወንበር ላይ እግዚአብሔር ሆይ ምን ወንበር ላይ ነው የተቀመጥከው ብትሉት ራሱ እግዚአብሔር ጸጋ ዙፋን ላይ ይላል። ማንም ጸጋ ቢጎለው ወደ ጸጋው ዙፋን ይቅረብ እንጂ በፍርድ ማንም ፈራጅ የሆነ ነገር ሲያደርግ ጴንጤ አይደለች እንዴ እሷ፣ እሱ እንደዚህ አይደለም። ማን ፈራጅ አደረገ? ቢወድቅ ለጌታው፣ ቢነሳ ለጌታው።
ከፍርድ ወንበር ላይ ማትወርድ ከሆነ በኢየሱስ ስም ቻናል ሊቀየር አይችልም። ቻናልን መቀየሪያ አንዱ መንገድ ከተፈጥሮ ጋር መስማማት፣ ሁለተኛው ሰው ላይ አለመፍረድ። ማን ነው ፈራጅ ያደረገን እኛ በሰው ላይ እንድንፈርድ? ማን አደረገ አይደለም የሚለው መጽሐፉ። አንተን ፈራጅ ያደረገህ ማን ነው? በምትፈርድበት በዛው ለአንተም ይሰፈርልሃል። ለዚህ ነው ገላትያ ምዕራፍ 6 ላይ ማንም በበደል ውስጥ ቢገኝ፣ ማንም ሊገኝ ይችላል፣ አንተ ግን በየዋህነት መንፈስ አቅናው እንጂ አንቃቃው አይልም። ቻናል ቀይር፣ አትፍረድ ሰው ላይ። አባቶ አያውቅምና ይቅር በላቸው። አባቶ አያውቅምና ይቅር በላቸው። በቃ ጠላት ቢራብ አብላው እንጂ አብረህ ብላ አይልም። ከጠላት ጋር አብሮ አይበላም፣ ታበላዋለህ እንጂ። ሲቸገር ትሰጠዋለህ እንጂ ከእሱ ጋር አትበላም። ከእሾህ ከመርዝ ጋር እንዴት ነው? እሾህና መርዝ ምን እንደሚያደርጉ ታውቃለህ። ፈርጅ ግን አይደለም፣ ፈራጅ ግን አይደለም። ፈራጅ በሰማይ አለ፣ በቀል ባለቤት አለው። ብዙ ጊዜ ነግሬያችኋለሁ። ቻናልን ከሚያበላሹ፣ ቻናላችን እንዳንለወጡ ከሚያደርጉ አንዱ ነገሮች ፍርድ፣ ሰው ላይ መፍረድ። በሰው ላይ የምንፈርድ እኛ ማንን? የት ነበርን? ከየትን የመጣ ነው? ወዴት ነው የምንሄደው? የወደቀስ አይነሳምን? የሳተስ አይመለስምን? አያችሁ፣ ለእግራችሁ ቀና መንገድን አድርግ፣ አትፍረድበት። እርግጠኛ ነኝ እህትሽ ብትሆን ልጅሽ ቢሆን አትፈርጅበትም። መላ ነው የምትፈልጊ፣ ወይ ሐኪም ትፈልጊያለሽ፣ ወይ የተለያየ ነገር ትፈልጊያለሽ። ዛሬ የወደቀው ወንድምሽ ነው። ዛሬ የወደቀችው እህትሽ ነች። You are blessed ፊፊ። የወደቀው ወንድምህ ነው። እንዴት እንደምታነሳው፣ እንዴት እንደምትጸልይ፣ እንዴት እንደሚበረታ መፈለግ ነው። እኔ ደግሞ ደስ የሚለኝ እግዚአብሔር ይመስገንና የወደቁ ሰዎች እንዴት ደስ ይለኛል መሰላችሁ? ይሄ እንትን ውስጥ የገቡ ሰዎች ውይ በቃ ልክ ዋናተኛ እንዴት ነው ዋናተኛ፣ ይቅርታ፣ ዋናን የሚያወጣ life saver ይሄ የሚያድነው ሰውዬ ሰውየው እስኪሰምጥ ድረስ የሚለዋል እስኪጨርስ ድረስ፣ ከዛ ሆዱ ውሃው ጠግቦ ምናምን ሲል በትንሽ ነገር ያወጣዋል። እንደዚህ አይነት ሰዎችን ማውጣት ቀላል ነው። እኔ የሚከብደኝ ሃይማኖተኛ አውቃለሁ የሚል ጥቅስ የተሸከመ አዋቂ ሰው እኔ ይከብደኛል። በእውቀት እውቀት ብዙ እውቀት ጥሩ ነው። እውቀት በተግባር ካልተለወጠ ግን በፍጹም ልትለወጥ አትችልም። በእውቀት ብዛት የተለወጠ የለም፣ በእውቀት ድርጊት እንጂ። እውቀት plus ድርጊት። ስለ መንጃ ፍቃድ ሄደህ ስታወጣ በእውቀት ነው የምታወጣው። የምታዳብረው ግን በልምምድ ነው፣ በተግባር ነው። መንጃ ፍቃድ ስላለህ ስለተማርክ መኪና አትነዳም፣ ስለተለማመድክ እንጂ። በጣም ምሳሌው ሊገልጸው ይችላል። ቃል ሸምድደሃል፣ ምንም ብልሃል፣ ጽፈዋል፣ 90 100 ልታመጣ ትችላለህ ቃል ፈተና። ተግባር ላይ ግን ዜሮ። ለምን? ተግባር ነው ዋናው። እና እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ስተገብሩት ነው። በሌላው ላይ መፍረድ ቀላል ነው። ቦክስና ምክር ለሰጪው ቀላል ነው ይላል። ለሰጪው ቀላል፣ እንደዚህ ብታረጊው፣ እንደዚህ ብታረገው፣ እንደዚህ ብታረጊው፣ እንደዚህ ብታረጊው፣ እንደዚህ ብታረገው፣ እንደዚህ ብታረጊው ምክር ቀላል ነው። ራስ ላይ ሲሆን ነው ግን የሚከብደው በጣም። ራስ ላይ ሲሆን በጣም ይከብዳል። እህቶቼና ወንድሞቼ፣ ኢየሱስ ለዘላለም ጌታ ነው። ስለዚህ አትፍረዱ። አሁን እከሌ ጴንጤ ነው እንደዚህ ይደረጋል፣ ምን አገባህ አንተ? ብትቻል ጸልይለት፣ ጸልይለት ለደከመው መንገዱ ለተጣመመው ጉዱፉን አታውጣው የባልንጀራህን ትተህ የራስህን። አዲስ ዓመት አይደል? በአዲስ ዓመት ቻናል ቀይረን ብንጓዝ አይሻለንም? ቻናል ቀይረን ብንጓዝ አይሻለንም? እህቶቼና ወንድሞቼ ቻናልን ቀይር።
ቻናል ቀይሩ። ቻናል ሌላው ላይ መፍረድ አይደለም። መፍረድ ቀላል ነው እኮ፣ ማንም ሰው እንደዚህ አስተያየት መስጠት ቀላል ነው። እህቶቼና ወንድሞቼ፣ በሌላው ላይ መፍረድ ቀላል ነው። መፍረድ ቀላል ነው። መተግበሩ ነው ከባድ። መተግበር ተግባር፣ እውነት ደግሞ በተግባር የተረጋገጠ ሀቅ ነው። መዝራትና ማጨድ ሁሉም ሰው ያውቀዋል። ተጠቃሚው ግን የዘራ ብቻ ነው። በኋላ ስለመጣበት እህቶቼና ወንድሞቼ በደንብ ስሙኝ። በደንብ ስሙኝ። የእግዚአብሔር ቃል ሕያው ነውና 7 እጥፍ በነደደ እሳት ውስጥ እንዳለፈ መጽሐፍ ቅዱስ ይናገራል። በሌላው ላይ ስትፈርድ አንተ ላይ የጠቆምክ ነው። እጅህ አንዱ ጣት ሌባው ጣት ሲጠቁም ሶስቱ ጣት ግን ወደ አንተ ነው። እንዳውም አንደኛው አውራ ጣቱ ጠፍሮ ይዘዋል ሶስቱን። ለምን? አንተ ላይ መምጣቱ እርግጠኛ ተፈጥሮ ይነግራል እኮ። ሌላው ላይ ስትጠቁም ሶስቱ እጆች ትንሿ ጣት፣ የቀለበት ጣት እና መሀለኛው ጣት አንተ ላይ እንዳውም ጭማሪው ደግሞ አውራ ጣቱ ወጥሮ ወደ አንተ ነው የሚፈርደው። ሰው ላይ መፍረድ ማን ነበርን? በበደላችንና በኃጢአታችን ሙታን ማን እንዴት ነው ወንድም ላይ የምንፈርደው? ቻናል ያበላሻል። ራራ፣ እዘን ለሌሎቹ። ኢየሱስ ለዘላለም ጌታ ነው። እህቶቼና ወንድሞቼ ቻናል መቀየሪያ ሰው አይገባውም። ለምንድን ነው እንደዚህ ነገር የሚመጣብኝ? ምን አድርጌ ነው? እኔ ጸልያለሁ። ጸሎትሽ ፍርድ ጸሎት። ጠረገው ቤትህን አጽ የቱ ጋር ነው ያለው የተጻፈው? ቤተ መቅደሱን እኮ አጠር። ታዲያ ያጠራው ምንድን ነው? አሁን ያ ቤተ መቅደስ መጽዳት ማለት ወንበዶችና ዋሻዎችን ምን ማለት ነው? እሱ ካወዲያ ደም አይፈስም። እርግቦቹን ለቀቀ፣ በጎቹን ፈታ። በደም ምክንያት የለም። አሁን አርነት ለበጎች፣ አርነት ለእርግቦች፣ አርነት ለበሬዎች አወጣ። እርግብ ለዋጮች አባረረ። በቃ ሸቃላዎች ስለነበሩ ማለት ነው። የተደረገው አንዴ ነው። አንተ ውስጥ አሁን ሸቃላውን ጥረገው። አስተሳሰብ ላይ ያለ ሸቃላ፣ አስተሳሰብ ላይ ያለ ኩነኔ፣ አስተሳሰብ ላይ ያለ የራስ ጽድቅ፣ በራስ መንገድ መሮጥ፣ system፣ complain፣ ፈራጅነት። ቁጭ ብለው መስዋዕት ይሸጣሉ። ለአንተ የሚስፈልግ ይሄ ነው፣ ይሄን በግ ግዛ ይሉታል። ይሄ በግ ነው ለመስዋዕት ይባላል። ደላላ መንፈስ እግዚአብሔር ይገስጽ። እናትህ ላይ ወንድም ላይ ፈርደህ የምታመልጥ ይመስልሃል? እኔ እርግጠኛ ሆኜ ልንገራችሁ፣ በጌታ ቤት እንዳሳለፈ ሰው የሚፈርዱ ስብከታቸውን ሁሉ አይቻለሁ፣ በህይወትም አይቼዋለሁ። መጀመሪያ ፍርድ እነሱ ቤት ነው የሚገባው። አንድ አገልጋይ አለ። እዩት ወገኖቼ፣ ይሄንን ስናገር still now ሰው መፍረድ ነው፣ ሰውን እንትን ነው። ይኸው ተንኮለኛ ልጅ ታውቃላችሁ፣ የአገር የመጨረሻ ተንኮለኛ ልጅ ወለደ። በቃ የመጨረሻ አልኳችሁ እኮ መጋቢ ነው። የመጨረሻ ተንኮለኛ ልጅ ምላሱን አባትየው ፈራጅ በቃ አንድም ቀን እኔ እግዚአብሔር ቤት አጸዳለሁ ከኔ ጋር በብዙ ጊዜ ዓለም ቶቶ አቁም ማስታወቂያ ተናገር አንተ ማትገኝ ሁሌ ነው። በቃ እኔ አይጥመኝም፣ ሁሌ እናገረዋለሁ። ያ ተንኮለኛ ልጅ እዩት፣ የሆነ ሽንት ቤት ተቆፍሮ ለሽንት ቤቱ ወጥቶ ሽንት ቤቱ ገደል ውስጥ እንትኑ አለ፣ አያሰምጥም ሽንት ቤቱ። እግዚአብሔር ምስክሬ ነው። እንትኑ የተቆፈረው እንዴት ሰምጦ እዛው እዛው እያየ ነው የሞተው። አንድ አይደለም ብላችሁ እንደዚህ አይነት ምስክርነት ማአተሽ አንድ ደግሞ በቃ ትዕቢት ብቻ የነበረ አገልጋይ አሁን ውጭ ነው ያለው። ውጥር፣ በሰው ላይ መፍረድ አንደኛ። ልክ ይኸው ጥሬ ባለቤት፣ ጥሬ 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 ባለቤት፣ ባለቤቱ ጥሬ ምንም ያልሆነ ጤነኛ ምንም ሳትሆን በሳምንት ውስጥ። ከዛ ልክ ሀዘን ላይ እሷ ምንም አላደረገችም። እኔ ነኝ እግዚአብሔር ቤት በቃ ከፍርድ ውጭ ማን ምን ያመጣል እያልኩ እንደ ልቤ ስናገር፣ አሁን ስንበረከክ ልጆቼ አንተ እግዚአብሔር አይሰማህም ተነስ ይሉኛል፣ ይሰድቡኛል። እባካችሁ ይቅር በሉኝ፣ ምሕረት አድርጉልኝ። አንድ አይደለም እላችሁ። ፍርድ ትፈርዳለህ፣ አስተካክል። 2017 ራራለት ለወንድምሽ፣ ለወንድ ላላ ለእህትህ ራራ ለወንድምህ። ቻናልህን ቀይር። አንተ ቤት የማይመጣ መስሎት አላየህም? የኖህ ዘመን ልክ ዝናቡ ሲዘንብ ሰው ሲያሾፍ ዝናቡ እየቀጠለ ኖህ ክፈትልን፣ እግዚአብሔርም የመርከቡን በር ዘግቶት ነበር ይላል። ከዛ አንዳንዱ ዛፍ ላይ ኧረ የነከሌ ቤት ሰመጠ ወይኔ እሱ ጋር ላይ ይመጣ ይመስላል። በቃ አሁን ተራራ ይሻላል። ይሮጣል፣ ወደ ተራራው ይሮጣል በራሱ መንገድ። ያ ቤትም ያ ተራራ መጣ፣ ምድርን ሁሉ እንዴት እንዳጠፋት ይሁን። ዛሬ በወንድሞቻችን ላይ በእህቶቻችን ላይ የምናገረው ነገር ቻናል ነው። ወደ ራሳችን መምጣቱ አይቀርም። ስትምሩስ ስትራሩስ እንደዛው የርኅራኄ ሰዎች፣ የምህረት ሰዎች፣ የበረከት ሰዎች ወደ እናንተ ይመጣሉ። ስትፈርዱስ ማንም እኮ አላያችሁም፣ ግን ፍርዱን እያንዳንዷን ነገር ታወራርዳላችሁ ማለት ነው። ስለዚህ ቻናላችሁን ቀይሩ። ፍርድ ቤት ምን ትሰራላችሁ? ፍርድ ቤት እኮ የምትሄዱት እኮ ወይ ለምስክርነት ወይ ፍርድ የሆነ ነገር ጉዳይ ሲኖራችሁ ነው። እንደ ፍርድ ቤት የሚያስጠላ ቦታ አለ? ዘግናኝና ሰቅጣጭ ቦታ። ዳኛውን የምታውቁት የራሳችሁ ወንድማችሁ ዳኛ እዛ ጋር ካልቆማችሁ ችሎት በመድፈር ትባሉና ሊያስገባችሁ ይችላል። በቃ ሁሉም ነገር ቀጥ ሌላ ፍርድ አያስጠላም። እንደ ፍርድ ቤት የሚያስጠላ ቦታ አለ? ወይ ተከሳ ወይ ከሳ ነው የምትሄደው። በቃ ሌላ ምን ትሰራ? ወይ ምስክርነት፣ ከሶስቱ ውጭ ትሄዳለህ። ታዲያ ወንድም ላይ ምስክር ሳታይ ምስክርም አይተህ እንድትፈርድ ዳኛ ነህ ወይ አንተ? ወንድም ነህ ዳኛ? ማን ነው ዳኛ ያደረገ? በቅን የሚፈርድ የማያወናብድ ግራና ቀኙን አይቶ የማይዘላብድ ለካ አለ ዳኛ። ዮሴፍ በዚህ ዘመን ቢኖር እኔና እናንተን ፈርድብን ነበር። አንተ ጌታ ከፍቶለት በር በጌታ በኢየሱስ ከሴትየዋ ግን ምን አይነት ሴሰኛ ነው ይሄ? ዮሴፍን አንተ ነው የምትለው፣ እኔ ነው የምለው። በዜና ይወራል በኢየሱስ ጴንጤ wow፣ ወይኔ እግዚአብሔር ግን ኧረ አይደለም እምቢ ብሎ ነው። ማን ይሰማሃል? ማን ይሰማሃል? ደክሞ ነው እኮ ሲጋራ የጠጣው፣ ደክሞ ነው እኮ የወደቀው። ማን ይላል? ደፋር ተጋለጠ። አባት ያጋለጠው ገለጠው። ይሄ ምድር ሌባ ሸቃላውን። ኧረ ተው ተው፣ ዮሴፍን አስብ። ሰው ወዶ አይደለም እኮ እዛ ውስጥ ነገር ውስጥ የሚገባው፣ ቀንበር ነው፣ እስራት ነው፣ ደክሞ ነው። አታውቀውም። ለምን ትፈርዳለህ? አታውቀውም። አለ ጮሌ የለም እያልኩ አይደለም። ጮሌውንማ Holy Spirit አለ አይደል እንዴ? ጮሌውንማ መነጠረው የለ እንዴ? ምን ችግር አለ? ዞር አድርገው በቃ አትፍረድ፣ ዞር አድርገው በቃ ዞር በል። አንዳንዱም በ fight ሰይጣንን በ fight ወንድምን በ flight በቃ ዞር በል። ምን አታገል አንተ ከወንድም ጋር ምን አጋጨ? Frequency በድህነት frequency ብልጽግናን ለማምረት የምትፈልግ፣ በጎደለ አስተሳሰብ ሙላትን የምትጠብቅ frequency አስተካከል። ቃኝ። ይሄ እፍረት ነው። በትላንትና እሳቤን ዛሬ ለመለወጥ ትላንት ያሰብከውን ሀሳብ ሳትለውጥ ዛሬ እንደዛ ብሎ ነገር frequency ለውጥ፣ ቻናል ቀይር በቃ እና ተለማመዱ። በአንዴ ግን አይደለም። አቦ አቦ አሳስቶ ይመጣል አንዳንዴ። በቃ መለማመድ ነው መለማመድ። እሺ፣ ሌላው የመስጠትና የመቀበልን ሕግ ማወቅ። ቻናል የሚቀይረው እሱ ነው። መስጠት ጥሩ እንደሆነ ሁሉም ሰው ያውቃል። መዝራት ጥሩ እንደሆነ ማን ነው የሚዘራው?
አንዳንዱ የሚዘራበት እንዴት ነው የምንሰጠው? ከዚህ በፊት ስለ መስጠት አሰማ። ይሄኛው ግን ቻናላችን በደስታ የሚሰጠውን ነው እግዚአብሔር የሚወደው። ቁጥሩን አይልም፣ በደስታ። አንዳንዱ በሀዘን ነው የሚሰጠው። ስለዚህ የሚሰጠው በሀዘን ስለሆነ ሀዘን በቤቱ አይጠፋም። እሺ፣ ሰው አስራት እንኳ ሲያወጣ ተምችና ኩብኩባ ፈርቶ ነው። በፍርሃት ሳይወድ በግድ ከ10 አንድ ይሰጥና ሳይወድ በግድ የተምችና የኩብኩባ መዓት ቤቱ ውስጥ ያመጣል። ምክንያቱም ከ fear ጋር ነው ገንዘቡ የሄደው። ከ fear ጋር ስለሄደ ከ fear ኦች ጋር ይመጣልሃል ማለት ነው። አያችሁ፣ ገንዘብ ብቻ አይደለም የሚሰጠው እንዴ። እኔና እናንተ እኮ ገንዘብን መስጠት የምንፈልገው ለተቸገረ እንደዛ ብሎ ነገር የለም። ስጡ ካለ ለማን ልስጥ ብለህ የምትሰጠውን ነው እግዚአብሔር የሚነግርህ። ምናልባት ያ ሰውዬ ሀብታም ሊሆን ይችላል። የሆነ ነገር ቸግሮት ሊሆን ይችላል። በጣም ሚሊዮነር ሆኖ ምን አይነት ቸግሮት፣ ምን ሀሳብ ቸግሮት ሊሆን ይችላል። ሰላም የለውም፣ ሰላም እንድትሰጠው። እረፍት የለውም፣ እረፍት እንድትሰጠው። የገንዘብ ችግር የለበትም። አንዳንዱ የቤት ችግር የለበትም። ከችግር ጋር ነው መረዳዳትን ከችግር ጋር ብቻ እንዳናየው። ስንት ገንዘብ ያላቸው፣ ስንት ብር ያላቸው፣ ስንት ሀብት ያላቸው ሰላም የላቸውም፣ እረፍት የላቸውም። እነሱን ስጥ። Give and take cause አለው። መስጠት ሲባል ገንዘብ ላይ ብቻ focus። እንደ እናንተ ስፖርት ሄደህ ምንድን ነው የምትሰጠው? ጉልበት ትሰጣለህ። ጉልበት ይጨመር። ጉልበት ሰጥተህ ጉልበት ነው የሚጨመርልህ። በቃ ልምምድ፣ ሌላ እኮ አይደለም። እኔና እናንተ እኮ ነው የሚገርመኝ እኮ ጉልበት ትሰጣለህ። አንዳንዱ እየተናደደ ስፖርት ይሰራል ለበቀል፣ አንዳንዱ enjoy እያደረገ ይሰራል። Energy አይተሃል። ጉልበት ነው የምትሰጠው፣ ጉልበት ነው የሚጨመርልህ። ሀይ ጉልበት ስትሰጥ የሚሰጥህ ጉልበት ነው። ስፖርት ቤት ሄደህ gym ነው የምሰራው ምናምን ጉልበት እያወጣ ነው እና ጉልበት ይጨመርልሃል ማለት ነው። ለአንዳንዱ ተስፋ ስጠው። መንገድ ላይ ላለ ጎዳና፣ መንገድ ላይ ላለ ሴተኛ አዳሪ ተስፋ ስጣቸው። እንጂ አይደለሽ፣ አይዞሽ፣ በርቺ፣ encourage አድርጋቸው። በእኛ አንደበት የሰው ህይወት እንዳለ ታውቃላችሁ። ፊፊት ቅድም ትናገር ነበር። በእናንተ አንደበት የኔ ህይወት አለ፣ በእኔ አንደበት የእናንተ ህይወት አለ። ሞትና ህይወት በሰው እጅ ነው ሲባል፣ በራስ ላይ እጅ ነው፣ በምላስ እጅ ነው ሲባል፣ የኔ ምላስ ፊፊን ያነሳታል፣ የኔ ምላስ ፊፊን ያደክማታል ከፈቀደች። በአንደበታችሁ የሰው ተስፋ የሰው ህይወት እንዳለ እወቁ። Frequency ያችሁ ለማነጽ ይኸው እኔ ጳውሎስ እኮ የሚገርመኝ ሁሉ ይልና ለማነጽ ይሁን፣ የኢትዮጵያ ጴንጤስ ሁሉ ለማፍረስ ይሁን፣ ተቃውሞ ብቻ negative ብቻ ከጠዋት እስከ ማታ ወጋው፣ መታው፣ ሰቀልኩ፣ ገለበጥኩ፣ ነቀነቅኩ። ያው እንደተነቀነቅን አለን፣ እንደተገለበጥን አለን። አንተ ግልበጣ ላይ ምን ትሰራለህ? ኢየሱስ አንዴ መንግስቱን ገልብጦታል። ግልበጣ ውስጥ ማልጎተሜ ምን ታረጋለህ ወንድሜ? የተገለበጠ ሰይጣን ሁሌ እንዳውም ገልብጠው የምታቆመው እስኪመስል ድረስ ተገልብጫለሁ እኮ ምን አድርግ ነው የምትለኝ? አንድ ጊዜ ለሆነ ሰው ነግሬያቸዋለሁ እና ምን ነው ጠመድከኝ አለኝ። ሰይጣን ነው የምላችሁ። ሁሉም እኮ ይወዱኛል፣ አላየህም? ቀኑን ሙሉ ስሜን ነው የሚያነሱት። ምን ነው ጠመድከኝ? አንተ ብቻ እነሱ ፈልገውኛል አለኝ። ይኸው ብቻዬን ከት ብዬ ነው የሳቅሁት። ምን ነው ጠመድከኝ? እነሱ ይፈልጉኛል፣ አንተ ትዝም አልልህ አለኝ። ማለት ስለው ያው ቀኑን ሙሉ ስለ እኔ ነው፣ ስለ አምላካችሁ እንኳን መቼ ያወራሉ? ጴንጤዎች ነው እኮ የምልህ እኮ። አሁን ይሄ አሁን ምን ይመስላል? እስኪ እናንተ ወዬ ሰይጣንን ስለ ጠራኸው የሚሄድ ይመስልሃል? የጌታን ስም የሚጠራ ይድናል ነው። የሰይጣን ስም የሚጠራ ይናደዳል፣ ያብዳል፣ ይጎዳል። በቃ አስበው። አላሙዲንን ጨርቆስ ሰፈር ታገኘዋለህ? ምን ትሰራለህ ጨርቆስ ሰፈር? ሰይጣን ጨርቆስ ነው።
ይቅርታ እንግዲህ እንትኑን ለማለት ነው፣ ከአካባቢውን እንትን ለማለት ሳይሆን የኑሮውን እንትን ለማሳየት ነው። ምን ትሰራለህ አንተ? ጉስቁልና ሰፈር፣ ጉስቁልና ሰፈር ምን ማለት ነው? አስተሳሰብ። እኔ ስለ አስተሳሰብ ነው እያወራ ያለሁት። ቢልጌት ምን ይላል? ድሃ ሆኖ መወለድ ያንተ ጥፋት አይደለም፣ ድሃ ሆኖ መሞት ግን ያንተ ጥፋት ነው። እናች እንዴ የተወለድክበትን ልትወስን አትችልም። የምታድግበትና የምትኖረውን ግን ትወስናለህ አንተ። አይ ጌታ ያውቃል። No, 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 no፣ ጌታማ አውቆ ቃሉን ሰጠን። በነገሩም ሁሉ በቃልም ሁሉ በእውቀትም ሁሉ ባለጠጎች ተደርጋቸው። በቃ ምንድን ነው የምትሰጠው? ምንድን ነው የምትሰጠው? ምስጋና ነው የምትሰጠው። ከምስጋና ጋር ስትሰጥ ራሱ እግዚአብሔር ለዚህ ዘር ስላበቃኝ አመሰግናለሁ፣ እንድዘራስ እንድሰጥ ስለረዳኝ ተመስገን እንጂ አንዳንዱ ይጠብቃል ሰጥቼ ያገኛለሁ ብሎ ምናልባት ላያገኝ ይችላል። Expect አድርገህ እንዴት ትሰጣለህ? ጌታ ዛሬ ሰጠኛ ሰጥቻለሁ፣ ተመስገን። መዝራቴን እንጂ ማጨዴን እንጂ አንተ ምን እንደምታደርግ አላውቅም፣ ተመስገን። ይህ ተግባር ይጠይቃል። ቆይ መዝራት ነበር። ይኸው አንዳንድ ሰው አላያችሁም? ለዚህ church ሎተሪ ሲወጣልኝ ነው። ኧረ እባክህ ሎተሪ ሲወጣልኝ ለከሌ እንደዚህ ይሰጣሉ ይላሉ። ኧረ ተው በእናትህ እንደዚህ አይነት joke፣ እንደዚህ አይነት joke ተው፣ እንደዚህ አይነት joke ሎተሪ ምን ያደርግልኛል? ቴዲ አቤት ወይ ሎተሪ ቢወጣ እኔ ሎተሪ አልቆርጠውም እንዴ? መስጠት ማለት አስተሳሰብ ነው። ያቺ ሴት ቁጥሩ ትንሽ ነው፣ 2 ዲናር ሰጠች። ያላትን የሰጠችው። ካላችሁ ጀምሩ፣ ካላችሁ ጀምሩ። ስለ ዘር ነግራችኋለሁ፣ ስለ ስጦታ ነግራችኋለሁ። ይህን ለእናንተ አልደግመውም። ግንስ frequency የሚቀይር እሱ ነው። በድሃና በሀብታም አስተሳሰብ ውስጥ ምንድን ነው ያለው? ሀብታሙ ወይንም ባለጸጋ ወይንም ሀብታሙ የመስጠት mentality ነው። ይሄ ደግሞ የመቀበል mentality። የመቀበል mentality እያለ እንዴት ነው አንተ የምትበለጽገው? አንድ ቀን እኔም እሰጣለሁ። No, no፣ ዛሬ መስጠት ትችላለህ። 10 ብር አለ፣ አምስት ስጥ። አምስት ደግሞ መስጠት ከጀመርክ አንድ ጨምር፣ ስድስት። እስቲ በዚህ ዓመት ደግሞ እንደዚህ። አንተ መባ ሲያልፍ 10 ብር እየሰጠ ምን ትጠብቃለህ? አሁን 5 ብር እየሰጠ በጌታ በኢየሱስ እድሜ ልክን 5 ብር፣ እድሜ ልክ 10 ብር እግዚአብሔር ያንን አያቺ 2 ዲናር ሰጠ ያላትን የሰጠችው። አንተ እኮ ነው 10 ብር ከሰጠ 20 አታረግም፣ 20 ከሰጠ 30 አታረግም፣ 30 ከሰጠ 50 አታረግም። ደግሞ በ respect ስጥ። በቃ እግዚአብሔር ሆይ እንድሰጥ ረዳኝ ብለህ ቆም ብለህ በትህትና ያን ማላደርገውን አልነግራችሁ። ምንድን ነው አሁን 10 ብር ምን ይገዛል? እግዚአብሔርን ፍራ። ሀያ አርገው 30 ጨምር እስቲ። ዳቦ እንኳን ከአምስት ዘላ 10 ገባች። ብዙ ነገር ዘለዋል። በጣም የሚገርሙኝ እኔ እነ ዳቦ ዘለዋል፣ እነ ጤፍ ዘለዋል። ሁኔታውን ዘለው ሄደዋል። በቃ አንተ ብቻ ነው አልዘለል ያልከው። አስተሳሰብ አልዘልል አለ፣ frequency አልዘልል አለ፣ ቻናል አልዘልል አለ። እዛው ጋር ጅብራ መንፈስ ወጋው። ይወጋ በኢየሱስ። እህቶቼና ወንድሞች ከአይምሯችን ላይ በቃ ደስ እያለ ቻስ በርቻስ ቻስ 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 አርገው ከዛስ በርቻስ ቻስ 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 እያለ እንደሚመጣ ምንም ጥርጥር የለኝም። ይሄን እየተዘጋጀውበት ባለውበት በማለዳ ላይ አንድን ሰው ነው surprise ያደረኩት። ምን እኔ ያላረኩትን ነገር ለምንድን ነው የምሰብከው ብዬ በቃ ተግባር ነው የሚቀድመው። ተግባር ውስጥ ነው ለውጥ ያለው። አይ ስፖርት ማለት ለደረት ስፋት ለጥራት ምናምን ስፖርት ማለት back up ምንም አይመጣም። እግዚአብሔር ምስክሬ፣ አንተ ስለ ስፖርት ኩንታል እውቀት ብታውቅ አንድ በጠዋት ተነስቶ የሚሰራው ምንም የማያውቅ ነፃ ከእውቀት ነፃ የሆነ ሰው ይበልጣል። ለምን? ተግባር ውስጥ ገብቷል። ክርስትና ተግባር ነው። ተግባር ከቃል ይልቅ ይናገራል። በቃ በህይወትህ ይታያል፣ በአካልህ ይታያል። ስፖርተኛ ከሆንክ ቂጣ ከሆነ ይገፋል፣ ሽል ከሆነ ይገፋል፣ ቂጣ ከሆነ ይጠፋል። ቂጣ ከሆነ ይጠፋል፣ ሽል ከሆነ ይገፋል። ተግባር do it፣ ተግባራዊ ይሁን። ተግባር የለም ማውራት መዘመር ጥሩ ነው። ተግባር ከሌለበት ግን ጥራጥሬ ነው።
ተግባር ውስጥ ግባ፣ ስጥ፣ በቃ enjoy፣ ሳቅ፣ ስጥ፣ enjoy ስጥ። ምን እየሳክ አይደል እንዴ የምጠጣው የእኔን ቃል እግዚአብሔር ውስጥ የሚያፈሰው እየሳክ enjoy እያደረግ በቃ ቀኑ ሙሉ እኔ በሳቅ ነው የምውለው። የሄድኩበት ቦታ በሳቅ በደስታ ምናምን ሃሌሉያ enjoy እያደረግ አይደል እንዴ ሳቅ የመጣ እያልክ ሆ እያልክ አይደል የምትሰማው? በቃ ምንድን ነው መጥቼ እንደዚህ ማለት እኮ ይችላል። ወገኖቼ ዛሬ ሌሊት ስጸልይ በአባቴ ፊት ሳለቅስ ማለት ይችላል። አልልም አልልም፣ የለም ምንም በቃ enjoy ሳደርግ ስሰማ ሳንዳ ሳሰላስል በቃ ምንም። አሁንም ጠዋት ሄዳለሁ ከእህቶች ጋር እንገናኛለን፣ ከነ ጋር እንገናኛለን በቃ እንጂ ስማረር አታገኘኝ። ሰይጣንን ሳባረር አታገኘኝ። እኔ ባለሁበት ኢየሱስ ባለበት ሰይጣን ያለ ጊዜያችን መታ ብሎ በተተተተተ ብሎ ይጠፋል የሚለው አንተ ባለበት presence ባለበት ምን ይሰራል? አንተ እኮ ነው የምጠራው። እዚህ ቤት ስገባ ውጊያ ውጊያ። ኧረ ዝም ብለህ ግባ አንተ ጌታ ሳታውቅ በፊት ዝም ብለህ አትገባም። ዝም ብለህ ግባ። ደንብረህ እስከ መቼ ነው? አይ በቃ የሆነ እዚህ ቤት ነው ወይ ሀረር መተሽ ባየሽ፣ የእብድ ሀገር መተሽ ባየሽና ስለ ውጊያ ታቂ ነበር። በቆምሽ ነው እንደዚህ የጨለማ ኃይል የሚወርሽ። አባዲሮ ኮላ ብትል ሰይደሌ ብትል ምን ብትል ይመጣና ይይዛል። እኮልቶ ጮኸ አጣሁን ሳዚያ ምናምን ምን አለ ምን ኧረ ተው ተው እናንተ ሰዎች ተው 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 ተው። የእግዚአብሔር መንፈስ በእናንተ ውስጥ ነው። በዓለም ካለው በእናንተ ውስጥ ያለው ትልቅ ነው። ለታላቁ ለእግዚአብሔር ጌታ እያመሰገናችሁ መኖር ሲገባ ምን አስፈራችኋል? የሚያስፈራችሁና የሚያስደነግጣችሁ እግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። Enjoy አርግ። እንዴ ብዙ ምርኮ እንዳገኘ ሰው በቃል ልቤ ደስ ላይ enjoy ያደርጋል። በቃ ምርኮ እንዴት ነው? የሆነ ነገር ስታገኝ መጀመሪያ ደስታውን አጣጥመው እኮ ነው። ብዙ ምርኮ እንዳገኘ ሰው በቃል ልቤ ደስ አለው ማለት በቃል ልብ ደስ ሲሰኝ ምርኮው ይመጣል ከደስታው በኋላ። ነገር የሚመጣ ከደስታ በኋላ ነው እህቶቼና ወንድሞቼ፣ ከጭንቀት በኋላ አይደለም። ከጭንቀት በኋላ ጥበት፣ ከጥበት በኋላ ሞት ነው የሚመጣው። በቃ ለምን ጭንቀት የሚባለው ጋር ቆሻሻ ነገር ነው። አንደኛ ፊትህን ያበላሸዋል፣ ሁለተኛ ጨጓራህን ያበላሸዋል፣ ቆሽትህን ያሳርረዋል። አይምሮ እንዳያስብ depressed ና እንዲህ deep rest ይይዛሃል ማለት ነው። ለምን ጭንቀት መጥፎ ነው። መጽሐፍ ቅዱስ ደግሞ ትጨነቃለህ፣ ጣለው። እንዴት ልጣለው? እኔ ላይ ጣለው። እንዴት አድርጌ እንዴ አጣጣሉ እንዴት ነው? በደስተኛ ነኝ፣ የእግዚአብሔር ልጅ ነኝ፣ በጌታ ደስ ይለኛል። ስለዚህ የሚያስፈራኝ ነገር የለም። በ declare ከዛ በተግባር ደስተኛ ሰው የሚያደርገው ማድረግ፣ ደስተኛ ሰው የሚኖረው መኖር እና ይሄ አይምሮ ተግባርህን ነው እንትን የሚለው ተግባርህ ስትደጋግም ስትደጋግምለት በቃ ይሄ ሰውዬ ለካ የደስታ ሰው ነው የሚኖረው ብሎ synchronize አድርገው ደስተኛ ነገር ነው የምትውለው። በቃ አይ እሷ ውጊያ ነው የምታበዛው ይላል አይምሮ። ስለዚህ ውጊያ ስለምታበዛ pattern ኗ ውጊያን ነው የምትፈልገው። አንዳንድ ሰው ውስጥ አሁን መንገድ ላይ ለምሳሌ አንዱን ሰው የሆነ ሲሳደብ ማንን ነው አንተ ትላላችሁ? እስቲ አንድ ሰው ይስደበኝ ማለት እኮ ያንን ስድብ እፈልገዋለሁ ማለት ነው። በቃ እንደዛ ይዘሽ ስለምትሄጂ ይሰድብሻል ማለት ነው። አንተ የሆነ ሰው ስለሰደበ እሱ ነህ አንተ እሱ ነህ አንተ ነህ ወይ ከመለስክለት አዎ ነህ። አህያ ካለ ማን ነው አህያ ያልከው አንተ? አንተ እኮ አህያ ሰው ነህ፣ በእግዚአብሔር አምሳል የተፈጠርክ ነህ። ማን ነው አህያ? እስቲ ስደበኝ። አህያ አይደለህም አንተ። ሁለት እግር ነው ያለህ፣ ሁለት ዓይን አለ፣ ታስባለህ። አህያ ስለተባልክ ሰውየው ስላለ አንተ አህያ ነህ አይደለህም። ግሩምና ድንቅ ሆንክ የተፈጠርክ የእግዚአብሔር ልጅ ነህ። ለዛ ምላሽ አህያ ላለመምሰል የምታደርገውን ጥረት ተወው። እኔ እኮ እግዚአብሔር እኮ ቃሉ እኮ እንዴት በቃሉ እኮ እንዴት enjoy ማድረግ ሲቻል ሰው ሕይወት የሆነውን መንፈስ የሆነውን ሰይፍ የሆነውን መዶሻ የሆነውን ቃል ይዞ ሰው ሲጨነቅ my God እህቶቼ እኔ በጣም ነው ወዳቸው። አንድ ነገር ልንገራችሁ፣ እግዚአብሔር ቃል የሚሰራው እንደዚህ ነው። Enjoy ያርግ። Enjoy ስታደርገው የእግዚአብሔር ቃል በአንተ ላይ ፍሬ ማፍራት ይጀምራል።
ግንስ ለእግዚአብሔርን ቃል ለጭንቀት ይጠረጉ ስንት አለ እኮ። አንድ ይጠረጉን ይዘህ ለምንድን ነው ቀኑን ሙሉ የምታለፋን? ብዙ እኮ ተስፋ ቃል አለው። ብዙ እኮ የተደረግከው ነገር አለ። ምን አለ አንድ ጥቅስ ይዘህ ዝም ብለህ ከምትጣቀስ መዓት ጥቅስ ይዘህ እዛ ውስጥ አትኖርም። የእግዚአብሔር ቃል መኖሪያ አይደለም። ቻናል የሚቀየረው በመስጠትና በመቀበል። ጉልበት ሰጠ፣ ጉልበት ነው የምሰጠ። ጥቂት ሰጠ፣ ጥቂት መስጠት አቆምክ፣ አንተም የምትቀበለው ይቆማል። ይሄ ህይወት ነው። በቃ ይሄ ምንም የማታደርገው መርህ ነው። መዝራትና ማጨድ፣ በጋና ክረምት፣ ሙቀትና ቅዝቃዜ በዕድሜ ዘመን ሁሉ አይቋረጡም። ዘፍጥረት 8 11 22 8 22። አዎ አይቋረጥም እነዚህ ነገሮች። ስለዚህ የሆነ ነገር ፈለግክ አይደል? ችግር የለም መዝራት ብቻ ነው። በቃ ምንም እኮ ጭንቀት አያስፈልግም። በቃ መዝራት። አንዳንድ ሰው ደግሞ ዛሬ ዘርቶ ዛሬ ይፈልጋል። ነው ዛሬ ዘርተህ ዛሬ የምታጭደው አንድ ነገር ብቻ ነው። እሱም ፈገግታ። መንገድ ላይ አንድ ሰው አይተህ ፈገግ በል፣ ሰውየው እንዴ ያመዋል እንዴ ብላ፣ ወይንም ሰውየው ያመዋል እንዴ ብሎ ፈገግ ብሎ ያልፋል። ዘርተህ የምታጭደው ወዲያው ፈገግታ ብቻ ነው ስትል እሱ እዛ ጋር ያመዋል እንዴ ሰውየው ብለው ፈገግ ብሎ ያልፋል። ሌላ አይታጭ። ሌላው ዝናብ ይወርድበታል፣ ንፋስ ያገኘዋል። Time አለው። በቆሎ በተወሰነ ወር፣ ቡና በ5 ዓመት፣ ቴምር በ40 ዓመት። የምትዘራው ምንድን ነው? Time አለው። ወዲያው ዘርተህ የምታጭደው ቢሆን ፈገግታ ብቻ ነው ብለህ እስቲ መንገድ ላይ በቃ እንደዛ ነው። ጉባኤውም ላይ ቁም። መጀመሪያ ጉባኤ ከመቆሙ በፊት ፈገግ በል። ሰው ፈገግታ ነው የሚሰጥ። አንተ ወታደር መስለህ መጥተህ እንዴት ነው እኔን የምታጽናናኝ? አንተ ወታደር እንዴ እንትን ይዘህ መጥተህ ፊትህን ይዘህ ይኸው ዘበኛው ባንክ ቤት ዘበኛ እግዚአብሔር ምስክሬ እንዲወድ ትፈልጋለህ? ሰላም በለው፣ ደስ ብለው በቃ ሰላም በለው። እንዴን አይፈትሽህም። አንተ እኮ ፊትህ ወታደር መስሎ እቃ ያስክ ነው የምታስመስል። ፊትህ ላይ እቃ እንዳለ ያስታውቃል። ልክ እንደ ቃየል። ቃየል እኮ ፊቱ ነው ያስታወቀው። ፊቱ የገዳይ ፊት ነው። እንዲህ ምንድን ነው? ምን አይነት ፊት ነው ዛሬ ወለበል? ይሄ ፊት ከፊት ለፊት አለው እግዚአብሔር። ምንድን ነው ይሄ ፊት? እንዲህ ምን አይነት ዘፍዝፈኸዋል? ያስታውቃል። ችግር አለ። የልብ ደስታ ፊትን እንደሚያበራ የልብ ሐዘን ደግሞ ፊትን ያጨማድደዋል። ኩይሳ መስለህ እንዴት ነው አንተ? ምንድን ነው ይሄ ፊት? ይህን ፊት አለየው ፊት ለፊት የሆነ ችግር አለ አለው እግዚአብሔር። ያ ፊት ከዛ አይደለም የመነጨው፣ ከውስጥ ነው የመነጨው። ከገዳይ ፊት አላየህም? ድራማ ሲሰሩ አንዳንድ ሰዎች ገዳይ ፊት ተመርጦ ነው። የበሽተኛ ፊት አለ፣ ገዳይ ፊት አለ፣ የሀብታም ፊት አለ። ፊት ነው ብላችሁ ፊት የአንዳንዶቻችሁ ፊት ምን አይነት እንደሚመስል ልባችሁን የሚነግረው የልብ ደስታ ከሆነ ፊት እኔ ጋር መጥተህ ማዘን አትችልም። በቃ ይሄ pattern ኤ ነው። ምንም ማድረግ አይቻልም። በቃ እኔ ጋር መጥተህ ትስቃለህ። በቃ ምን ያደርግልኛል? አንተን አሳቅቄ ኑሮ አሳቆ ምን አሳቆ እኔም ደግሞ ልጨምር አልጨምርም። እኔ በቃ እውነት እውነቱን እንነጋገር ወገኖች። በቃ ፈገግ በል በእናትህ። ምንድን ነው በእናትህ ፈገግ በል። ስጦታ ነው እሱ፣ ስጦታ ነው እሱ። እስቲ የመጨረሻውና ያው ሰዓትም ስለደረሰ የመጨረሻውን ልንገራችሁ። በዝምታ ሌሎችን መባረክ። በቃ ታክሲ ውስጥ ቁጭ ብለህ አጠገብ ያለው ጌታ ሆይ፣ በውስጥ በዝምታ ማንም ሳትነግር ባርካቸው፣ ስጠው ጌታ ሆይ ለእነዚህ እያንዳንዱ አንዳንድ ሚሊዮን ብር ስጣቸው። አትከፍልበትም እኮ ቁጭ ብለህ ያውና ከተማውን ፈርሷል እኮ ምን ማለትም ትችላለህ። ያው ምን ያደርጋል ታዲያ ከተማ ቢያምር ምግብ ጠፍቶ በየቦታው ሰው እየተገደለ ብትልም ትችላለህ። በዝምታ ሌሎችን ባርክ። ቁጭ ብለህ ጌታ ሆይ ለዚህ ሰው አንድ 20 ሚሊዮን ብር ብትሰጠው በለው፣ ጌታ ባርከው በዝምታ ማንም ሳይ። ከዛስ ያ ዝምታ የማይበቅል ይመስልሃል? ራስን ወደ ከፍታ ማሳደግ። እግዚአብሔር ሆይ እነዚህ ሁላ በልጽገው በቃ በዝምታ አሜን። እነዚህ ሁላ በቃ የእግዚአብሔር የወንጌሉን ጉልበት ሰምተው የአንተን ማዳን አይተው ውይ በቃ በውስጥ እግዚአብሔር ሆይ ስጣቸው። Energy ነው የምትረጨው። ሁሉም በሁሉም ስፍራ በሁሉም በቃ መኪና ውስጥ፣ ታክሲ ውስጥ፣ መስሪያ ቤት ውስጥ ባርካቸው። ኃላፊን ባርከው፣ አገልጋዮችን ባርካ። ጌታ ሆይ አሁን መኑበት በቃ እንደዚህ እያንዳንዱ መኪና፣ እያንዳንዱ ቤት፣ እያንዳንዱ ህይወት መንገድ ላይ የሌለ wow ዝምታ በዝምታ ቅንነትን፣ በረከትን፣ ትህትናን መሞከር እኮ ነው። ካልሆነ ተውት፣ ተውታላችሁ፣ ሞክሩት። ሀገር በለው እስቲ ሀገሬ ለምታ እስቲ በዝምታ በውስጥ በረከት ማብራሪያ የለውም ወገኖች፣ ስራ ነው። በረከት ማብራሪያ የለውም። ስለዚህ በቃ በውስጣችሁ ስትሰጡት ሲባረክ፣ ሲነሳ፣ ሲፈወስ፣ ሽባ ስታዩ ጌታ ሆይ ተርትረው በወንጌል ጉልበት በቃ revival ኡ መጥቶ በቃ አበል በሁሉም በስኬት ጎዳና መግባት በቃ ምድሪቷ ስትባረክ ማየት፣ ምድሪቷ ስትለመልም ማየት፣ ምድሪቷ በኢየሱስ በቃ በውስጥ ነው፣ በውስጥ አው በውስጥ በዓለም ልማቸው እህቶቼን ጌታ ሆይ በቃ ነገ እሷ ወጥታ ስታገለግል፣ ነገ ወጥታ እሷ ስትለማ በቃ እንደዚህ በውስጣችሁ ማንም ሳትናገሩ ከማለት ነገር ከመብላት ወያላው ሰደበኝ ከማለት ነው። በቃ አሁን ሄጄ ምን አረግ ይሆን? ሄጄ እዛ ምን እዛ እስክደርስ ምን አጣ እዚህ ያሉትን እየባረክ በውስጥ እዚህ ታክሲ ውስጥ ያሉትን ይባረኩ ጌታ፣ ሐሴት ያገኛቸው፣ ደስታ ያገኛቸው፣ ክብር ያገኛቸው፣ የተጨነቀ ይረፍ በጌታ። በውስጣችሁ ነው። አታውሩ፣ ምንም አታውሩ። ለምን ውስጣችን ያለው መለኮት እንደሆነ አስብ። መለኮትን ተሸክመ ነው የምትሄደው። አሁን አንተ ነህ ታቦት። ታቦት አያስፈልግ። አንተ ነህ ታቦት። አራት ማዕዘን ታቦት አይደለም የሚያስፈልገው። አሁን ተንቀሳቃሽ ታቦት ፈለገ እግዚአብሔር። አድራሻ ቀየረ ብዬ የለ ቻናል ቀይር። ሰዎችን በቃ በመውደድ ፍቅር በመለገስ ቻናል እንደዛ ታቦት አንተ ነህ። እግዚአብሔር በማን ይውደድ? በአንተ ነው። በቃ ሰዎች ምንድን ነው እንደዚህ አይነት ፊት ይላል። በቃ ይገርማቸዋል። የምታሳያቸው ትህትና፣ የምታሳያቸው tip አሁን ምን አለው? Tip ምን አላት? ሰዎች 10 ከሰጡ አንተ 20 አድርገው። ልክ የምትመጣው ቀን እንዴት ፈገግታቸው ልነግርህ አልችልም። የሚያሳዩ ሰላም ነው የጠፋ በቃ ምንም። ለምን ስጦታ ይልና መጽሐፍ ቅዱስ በነገስታት ደጅ ያስገባሃል። በቃ ስጦታ። ስለዚህ በውስጥ መጀመሪያ ተለማመድ። ከዛ ይሄ ያሰብከውን እግዚአብሔር ምስክሬ ከጥቂት በኋላ መውጣት ይጀምራል። ስትሰጥ ራስን ታገኝ። Completely በረከትና ስኬት ዝም ብሎ ይከተላል። ምንድን ነው ስትል ውስጥ ቻናል ስለተቀየረ። እኔ ቻናላቸው የተቀየሩ ሰዎች በንግግራቸው አውቃቸዋለሁ። ቻናል ሲቀየር እግዚአብሔር ምስክሬ life ይቀየራል። አሁን ችግሩ የቻናል ለውጥ ላይ ነው ያለ ነው። እዚህ ያላችሁ ወንድምና እህቶች ቻናል ቀይሩ። ቻናል በመንቃት መኖር ምን ማለት ነው? በመንቃት መኖር፣ በመንቃት መኖር ማለት ይሄ ሀሳብ ለምንድን ነው እኔ ጋ የተደጋገመው? ለምን መጣ? Wow ምንድን ነው ይሄ ነገር እንዴት መጣ እንጂ ለምን መጣ ይሄ ሀሳብ ለምን መሰላችሁ? ስለ በጎ ፈቃዱ ይልና መፈለግን ማድረግንም በእናንተ የሚሰራ እንድትፈልጉ ካደረጋችሁ do it የሚያደርገው እሱ ነው። ስለምንድን ነው ይሄ ሀሳብ የመጣው? የመጨረሻው ሀሳብ ይሄ ነው። ለምንድን ነው ይሄ ሀሳብ የመጣው ወደ እኔ ውስጥ? ለምን ይሄ ሀሳብ መጣ? ለምን ሀሳብ መጣ? አሰላስሉት። Confirmation ይሰጣችኋል። ከዛ ያን ነገር ማድረግ። ለምንድን ነው ይሄ ሀሳብ የመጣው? ለምን ይሄ ሀሳብ እኔ ጋር መጣ? እንደዚህ አድርጊለት ወይ ጸልይለት ወይ ስጪ ወይ አንድ ነገር ይልሻል። ለምን ይሄ ሀሳብ መጣ? ዘራችሁ እዛ ውስጥ ስላለ፣ ክብራችሁ እዛ ውስጥ ስላለ፣ በረከታችሁ እዛ ውስጥ ስላለ። ትላንትም ነግሬያችኋለሁ። ሰይጣን ውጪ ላይ አታገኙትም። ብትፈልጉት እግዚአብሔር ምስክሬ አንድም ቦታ የለም። ሰይጣን ውስጥ ነው ያለው፣ ሰው ውስጥ ነው ያለው።
እግዚአብሔርም እንደዛው ውስጣችሁ ነው ያለው። እግዚአብሔር ግን በተፈጥሮም ይናገራል። በክረምቱ፣ በበጋው፣ በወይና ደጋው በእያንዳንዱ ይናገራል እግዚአብሔር። አቤት ይሄ እንደዚህ፣ ይሄ ደመና እንደዚህ አድርጎ ዘንቦ እንደዚህ በቅሎ የሚገርም ናችሁ ነገር እንዲህ ምን አይነት አምላክ ነው ትላላችሁ። ሻሎም ዘዊ፣ ሻሎም ሻሎም። እና እንደዚህ ነው እህቶችና ወንድሞቼ፣ ንቁ ሁኑ። Conscious ምን ሊሆን ነው በሉ። አንዳንዱ እኮ መብራት ቀይ መብራት እየበራ ይሄዳል። አንዳንዱ ደግሞ አረንጓዴ መብራት እያለ ይዘፈዘፋል። በቃ ኧረ አረንጓዴ በርቷል፣ time ህ ነው። ኧረ ቀጥል ይሄ ነገር ቆይ በኋላ በቃ አታገኘው። ተግቶ ቢፈልግም አይደል የሚለው ስለ ኤሳው፣ ተግቶ ቢፈልግ በእንባ ቢፈልግ። አንዳንዱ ነገር በእንባ አይመጣም፣ በጊዜ ነው የሚመጣው። አንዳንዱ ነገር በእንባ አይመጣም፣ በትጋት ነው የሚመጣው። ተግቶ ቢፈልግም አይመጣም፣ በ time ነው የሚመጣው፣ በመንቃት ነው የሚመጣው። በጸሎት አይመጣም። አንዳንድ ነገር በጸሎት አይመጣም፣ በእንባ አይመጣም፣ በትጋት አይመጣም። በምን ነው የሚመጣው? በመንቃት፣ ያለህን በመጠበቅ። ያለውን በኩርና ሸጦ የሚያልቀውን ምስር ወጥ መብላት ምን ምን የሚሉት ነው? ብኩርና ውስጥ ምስር ወጥ አለ። ብኩርና ውስጥ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ወስኗል። ስለዚህ ብኩርና ውስጥ ምስር ወጥ አለ። ብኩርና ውስጥ፣ ብኩርና ማለት ክብር ነው እንጂ አሁን ሰጠው ስላለው እንዴት እንዴት ይሆናል? የመጀመሪያ ልጅ እሱ ነው፣ እንዴት የሚሰጥ? No, no፣ authority፣ ስልጣንህን አትስጥ። ለእንጀራ ስልጣንህን አትስጥ። ለገንዘብ ስልጣንህን አትስጥ። ስልጣን ክብርህን አትስጥ። No, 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 no፣ እግዚአብሔርን አያከብረውም። No, no፣ ይሄ ክብሬ አይደለም። እዚህ ስፍራ no, አልገኝም። አይ እንድታገል no, no, no፣ አልገኝም። No, no፣ ክብሬ ነው። እዛ ጋ እግዚአብሔር ይከብርበታል። ብኩርና ማለት እግዚአብሔር የሚከብርበት። ዝም ብሎ ዝም ብሎ እንትን ትላል ነው። ለምን አንገት ያለ መጽሐፍ ቅዱስ እንደዚህ ይላል፣ በነገስታት ፊት በተቀመጥክ ጊዜ ጣፋጩ መብል አይመርህ ይላል። ምን ማለት ነው? አታግበስብስ፣ ነገስታት ፊት ነው ያለው። ጣፋጩ መብል አይመርህ፣ በአንገት ላይ ካራ አስቀምጥ፣ ነካ ነካ አድርገህ ውጣ። በቃ ለምን ለሚቀጥለው ግብዣ እሱ ሆዳም አይደለም፣ አላየኸውም እንዴ? ስነ ስርዓት ያለው ምግብ ደንታ የለውም ተባል። ለምን ምግብም ለሆድ ነው፣ ሆድም ለመብል ነው፣ ሁለቱም ይጠፋሉ። በምግብ ምክንያት ራስን ለምን ታጠፋል? ለምን ትዋረዳል? ወደ ዳሪ የሚጣል ወይ ይቅራ። በቃ ነው ነው በል በቃ ነው። በቃ በመጠን ኑር ወንድሜ። Frequency አየህ፣ ጣፋጩ መብል አይመር። በቃ ጽድት በል ደግሞ። ኢየሱስ ለዘላለም ጌታ ነው። እህቶቼና ወንድሞቼ በጣም የምወዳችሁ፣ ሁሌ እንደምለው እንደምንገበገብላችሁ እግዚአብሔር ያውቃል። ስለዚህ ሁልጊዜ የእናንተን ከፍታ፣ የእናንተን ሙላት፣ የእናንተን ከእግዚአብሔር ጋር መጣበቅ እንጂ ሌላ ምንም intention የለኝም። ይሄ የኔ ስጦታ ነው። በቃ እኔ ቻናል ውስጥ ለቅሶ አታገኝም፣ ሰይጣን የምትፈልገው አታገኝም። አልተሰጠኝም። እኔ ቻናሌ ምን አለ? ሁልጊዜ ደስ እንዲልህ በጌታ በጌታ ነው ያልኩት። ሁለት አይነት ደስታ አለ፣ rejoice እና happy። Happy happen ከሆነ ነገር የሚመጣ ነው። Rejoice ግን ከውስጥ ነው። የውስጥ ደስታ በጌታ እሱን እንድትደሰት። ጸሎት፣ ምን አይነት ጸሎት? የጸሎት ህይወት እንጂ የጸሎት ሰው አይደለም። የጸሎት ህይወት 24/7 ከእግዚአብሔር ጋር intimacy ያለው ግንኙነት ያለው ሰው ማፍራት። ሶስተኛ አመስጋኝ፣ ሁሌም የሚያመሰግን፣ ሆነ አልሆነ፣ ተሞላ አልሞላ፣ ጎደ ምን አያገባኝ፣ እያመሰገንክ enjoy እያደረግክ ጤናህን እየጠበቅክ ኢየሱስ ክርስቶስን መቼ ትመጣለህ እኔን ትተወኝ ይሆን ከሚጠራጠር ሰው የደስታ ህይወት የምስጋና ህይወት ኖሮ enjoy እያደረግክ የበረከት ሰው ብዙዎችን እየባረክ የምትኖር እሱ የእግዚአብሔር ፍቃድ ስለሆነ እግዚአብሔር ያለኝ ይህንን ስለሆነ ስለ ሰይጣን ሳብራራ አልገኝም። ለምን ጳውሎስ ከክርስቶስ ውጪ ላላውቅ ቆርጬ ነበር። ሰባት አይነት ድግምት፣ ስምንት አይነት አሰራር፣ ቡዳ፣ ውቃቢ፣ ወሰንጋላ፣ አዳልሞቲ፣ ብራለንጋ እያልኩ እኔ የሰይጣንን ማብራሪያ እምሰጥበት ቻናል የለኝም። እሱ ጋር እሱ ደግሞ የሚመች ከሆነ ምንም ችግር የለም። እግዚአብሔር መንገዱን ጨርቅ ያርግልህ። You can go home።
እኛ ቤትስ ሰይጣን አይወራም። ስናመሰግን፣ ስንደሰት፣ ስንስቅ ይሄ ነው የእግዚአብሔር ደስ። ለምን በእግዚአብሔር ደስ ይበልህ፣ የልብህን መሻት ስጣል። አልቅስ ያሰጣል አይልም። የቱ ጋር አልቅስ የሚል መጽሐፍ ቅዱስ ላይ በተለይ አዲሱ ኪዳን የጸጋ ወንጌል ላይ አንድም ቦታ ሰው እየታሰረ እስር ቤት ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ እደግመዋለሁ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። እስር ቤት ውስጥ እነ ጴጥሮስ በእስር ቤት ታስረው ለጥ እንዴት ነው የተኛው? መልአክ እስኪቀሰቅሰው ድረስ። ይህን ህይወት እንድትኖሩ ነው ፈልገው እንጂ ወገኔ መርገም ይከተልሻል፣ በቅርቡ የሆነ ነገር ይመጣል እያልኩ እያደናበርኩ እያስፈራራው ሪሊጋሪዮ ሃይማኖተኝነትን አልተክልም ሰው ላይ። Enjoy አድርጉ። ጥያቄ ካለ ጠይቁኛላችሁ። ዛሬ የሆነ appointment ስላለኝ ወደዛ ሄዳለሁ። ስላገለገላችሁን share፣ copy link፣ tap ስላደረጋችሁ የእናንተን ነገር እግዚአብሔር share ያድርገው በኢየሱስ ስም። እንደገና ደግሞ gift ያገለገላችሁን፣ እንደገና subscribe የምታደርጉ፣ በገንዘብ የምትረዱኝ፣ ከጎን ያላችሁ አምላኬ እንደ ታላቅ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ። ለዘሪ ዘርን ለበላተኛ መብልን በብዙ የሚሰጥ የእናንተን ነገር ያብዛ፣ ያትረፍርፈው፣ 100 እጥፍ ያድርገው። ለዛሬ የነበረን ፕሮግራም በዚህ ላይ ያበቃል። ወዳችኋለሁ። Bye bye። ቻው።